الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. إخواني الفضلاء، حياكم الله وبياكم وجعل الجنة مأوانا ومأواكم. فيقول المولى تبارك وتعالى في كتابه الكريم: تبارك الذي بيده الملك وهو على كل شيء قدير، الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. سبحان الله. الله تبارك وتعالى ያለንበትን ሐያት ስለ ዱንያ ሐቂቃ እውነታዋ ያሳለፍነውም ካሁን በኋላ የቀረንም ጊዜ ካለ ያንን አጭር በሆነ ገለጻ አስቀምጦታል በተለያየ አያት ላይ። ከነዛም ውስጥ አንዱ ይህ ይሆናል ነው፣ አለዚ ኸለቀ አልመውተ ወልሐያት። አላህ ስለ ራሱ ልዕቅና ራሱን እያጠራ ከፍ እያደረገ በዚህ ትልቅ በሆነ አንቀጽ ከቁርአን ሱረቱል ሙልክ ነቢዩም ዓለይሂ ሰላቱ ወሰላም ይገፋፉባቸው ከነበሩ አንቀጾች አንዱ ነው። አህለል ኢስላም ትኩረት እንዲሰጡት እንዲቀሩት በመኝታም ሰዓት ከዛም ውጭ የተለያየ ቦታ ላይ አሐዲሶች መጥተውበታል። የሱራውን ትልቅነት ያሳያሉ። ሲጀምረውም አላሁ ስብሓነሁ ወተዓላ ስላለው ሙልክ ሙሉ ስለሆነ ንግስና ስለ ልዕቅናው ተባረከ ወተዓላ ያንን አስቀምጦ ከአላሁ ስብሓነሁ ወተዓላ ሙልክ ከንግስናው ሞትና ህይወትን መፍጠሩ ነው። እኛን ማስገኘቱ ሚን ዓደም ከሞት፣ እንዲሁም ደግሞ ዳግም አላሁ ስብሓነሁ ወተዓላ እኛን መግደሉ፣ ከዛ በኋላ ዳግም አላሁ ስብሓነሁ ወተዓላ መቀስቀሱ ይሄ ሙሉ የሆነውን የአላሁን ተባረከ ወተዓላ ሙልክ ያሳያል ነው። ስብሓነሁ ወተዓላ ጥራት ይገባው አላሁ ተባረከ ወተዓላ። ሕክማውን ከዛ አላህ ገለጸ። ለምንድን ነው ወደዚህ ዓለም የመጣ ነው? ከዛ በኋላ ዳግም እቺን ዱንያ ለቀን የምንሄደው፣ ከዛ በኋላ የምንቀሰቀሰው ያንን ብዙ ቦታ ላይ ገልጿል። እዚህ ቦታ ላይ አላህ ካስቀመጠው የዱንያ ህይወት ማለት ሊየብልወኩም አላህ ሊሞክራችሁ ሊፈተናችሁ ቢማሻ በፈለገው፣ ምክንያቱም መብት አለው አላህ ስብሓነሁ ወተዓላ፣ ሙልክ አለው፣ ቁድራ አለው፣ የፈለገውን ማድረግ ይችላል በባሮቹ ላይ። ላ ሙዓቂበ ሊሑክሚህ የእሱን ፍርድ ማንም ሊተች፣ ወላ ራደ ሊአምሪህ የአላሁን ስብሓነሁ ወተዓላ ትእዛዝ ማንም ሊመልስ አይሆንም ሊል አይችልም ነው። ሲየማ በተለይ ዓለማዊ የሆነውን የአላሁን ስብሓነሁ ወተዓላ ውሳኔ ሸሪዓዊ የሆነውን ደግሞ አላህ የወፈቀው ይቀበላል። መሕሩም የሆነ የተነፈገ አካል ደግሞ ያንን ያስተባብላል ነው። ኢዘን አልጋያ التي وجدنا من أجلها في هذه المعمورة هي الابتلاء والاختبار حتى يعلم ربنا تبارك وتعالى أينا أحسن عملا.
ግቡ ዓላማው ሁላችንም ወደዚህ ዓለም የመጣ ነው አላህ ሊፈትነን ሊሞክረን ነው። ማን ለአላህ ስብሓነሁ ወተዓላ የተሻለ የሆነን ስራ ይሰራል? ማን ነው በአላህ ኒዕማ ላይ ለአላህ ስብሓነሁ ወተዓላ ሻኪር አመስጋኝ? አላህ ደግሞ በሚያመጣበት በሆነ በላ ሙሲባ ሳቢር ታጋሽ ማን ነው የሚለውን ሊያይ ፈልጎን አላሁ ተባረከ ወተዓላ። ወየቁል ፊ አየትን ኡኽራ፣ ሌላም ቦታ ላይ ረቡል ዓለሚን ሱረቱል አንቢያ ላይ አላሁ ስብሓነሁ ወተዓላ እያንዳንዲቷ ነፍስ ሟች እንደሆነች እንዲሁም ደግሞ ከነፍስ ሁሉ ውድ የሆነችዋ ነቢዩም ዓለይሂ ሰላቱ ወሰላም የእሳቸውም ነፍስ ሞትን እንደሚቀምስ፣ ማንም ደግሞ እዚህ ዓለም ላይ ከሰው ልጅ ዘውታሪ እንደሌለ ካስቀመጠ በኋላ በተለያየ መልኩ እንደሚፈተነን አላሁ ስብሓነሁ ወተዓላ ይናገራል። የቁሉ ረቡል ዒዘቲ ወልጀላል ወማ ጀዐልና ሊበሸሪን ሚን ቀብሊከ አልኹልድ አፈኢን ሚተ ፈሁሙል ኻሊዱን ኩሉ ነፍሲን ዛኢቀቱል መውት ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን። አንተ የአላህ መልእክተኛ፣ አንተ የአላህ ነቢይ፣ አንተ መሐመድ ወይ ካንተ በፊት ለማንም እዚህ ዱንያ ላይ መዘውተርን አላደረግንም። አንተ ሟች ሆነህ ስታበቃ ትልቅ የሆንከው የአላሁ ስብሓነሁ ወተዓላ ፍጡር ሰይዱል አወሊን ወልአኺሪን ሰለዋቱ ረቢ ወሰላሙ ዐለይህ፣ እነሱ ታዲያ ዱንያ ላይ ሊዘወትሩ ነው። ፈሃዛ ላ የተአታ ወላ የስሉሕ፣ ይሄ ሊሆን አይችልም አበደን። ነቢዩ ዓለይሂ ሰላቱ ወሰላም ሟች ሆነው ሌላው ሊኖር ማለት ነው። ኢነከ መይቱን ወኢነሁም መይቱን፣ ሁሉም ሟች ነው ሂያጅ ነው። ፈዓላ ኩሊን ያንን ካስቀመጠ በኋላ አላሁ ተባረከ ወተዓላ ወነብሉኩም ቢሸሪ ወልኸይር ፊትና፣ በመጥፎም እንዲሁም ደግሞ በጥሩም በመልካምም ትፈተናላችሁ። ለእናንተ ፈተና ሲሆን እንሞክራለን። ከዛ በኋላ ወደኛ ተመላሽ ናችሁ። ያንን ሙከራ ያለፈ ረቡል ዓለሚን አርሐሙ ራሒሚን ተባረከ ወተዓላ ጥሩ የሆነ ምንዳን ከሰራው የተሻለ እጥፍ እጥፍ አድርጎ አላህ ይመነዳዋል። አላህ በረሕመቱ ከነሱ ያድርገን። በተቃራኒ ደግሞ ያንን ፊትና የወደቀ በኒዕማው ተዘናግቶ የረሕማንን ኒዕማ የዘነጋ የከፈረ ወይም ደግሞ ሙሲባ ሲመጣበት ያንን መቋቋም አቅቶት ሰብር አጥቶ ከአላሁ ስብሓነሁ ወተዓላ የወጣ ኢዕራድ ያደረገ ያም ወደ አላሁ ስብሓነሁ ወተዓላ ሲመለስ የእጁን ያገኛል ነው። ኢዘን ሀዚሂ ዳር ዳር ኢብቲላ ያለነው በሐያት እስካለን ድረስ እስከ ህይወታችን ፍጻሜ ድረስ ሩሓችን እስኪወጣ ድረስ ፈተና ላይ ነን፣ ፊትና ላይ ነን። ሰዋን ኩና ዐላ ኸይር አው ዐላ ገይሪ ዛሊከ ወነዑዙ ቢላሂ ሚን ዛሊክ። ኸይርም ላይ ብንሆን እዚህ ዲን ላይ ብንሆንም መንሃጅም ላይ ብንሆን ዒባዳም ላይ ብንሆን አልተወገድንም፣ ተፈታኞች ነን ሩሓችን እስካልወጣ ድረስ። ሊዛ አህሉል ዒልም ዑለማዎች የሚሉት ብዙ ጊዜ አብረን የምንሰማው የሆነ አባባል አለ፣ ፈልሐዩ ላ ቱእመን ዐለይሂ ልፊትና። የፈለገ አንድ ሰው ኸይር ላይ ቢሆን በሐያት እስካለ ድረስ አይታወቅም የትኛው ገጠመኝ ላይ እንደሚወድቅ። ህይወት ደግሞ ብዙ የሆኑ ገጠመኞች አሏት። ከባድ የሆነ አሉባል የሆኑ ገጠመኞች፣ ሰው ልጅ ማይቋቋመው የሆነ ነዑዙ ቢላህ የሚከፍርበት የሆነ የተለያየ ገጠመኞች አሉ። ወድቆም የሚነሳበትም አጋጣሚ አለ። ብዙ ፊትናዎች አሉ። ኢዘን ያ ሰው ፊትናውን አልፏል የሚባለው እንደኛ ምስክርነት መስጠት የምንችለው መጨረሻውን አይተን ነው። የአንድ ሰው ያለውን ፊትና ሁሉ ተቋቁሞ ኢዛ ኹቲመ ለሁ ቢልኢስላም በዚህ ዲን ኻቲሞ ከሆነ ይዞ ከወጣ ዋና ንብረቱን ፈቀድ ኹቲመ ለሁ ዐላ ኸይር፣ በኸይር ሞቷል። ያኒ መጨረሻው በኸይር ሆኗል። አልሐምዱሊላህ። ሌላ የወደቀውን ፈተና ይኖራል፣ ግን ዋናውን አልፏል። ራእሰል ማል ዋናውን ንብረት አንድ ሰው ይዞ ወጥቷል። ሊዛ ኢኽዋኒ ፊላህ የተከበራችሁ ወንድሞቼ አባቶቼ፣ አላሁ ስብሓነሁ ወተዓላ ፈተናዎች የተለያዩ የሆኑ ፊትናዎች ስለሚገጥመን የተለያየ እኽቲባር ስላለ ያን ደግሞ ተኝተን የምንጠብቀው አይደለም። ገፍላ ላይ ሆነን የምንጠብቀው አይደለም። እንዲሁም ደግሞ በምኞት አይደለም። فالأمر يحتاج إلى جد واجتهاد። ነገሩ ትንሽ መረር ማለት ጠንከር ማለት ውሳኔ እንዲሁም ቆራጥ መሆን ያው አላሁን ስብሓነሁ ወተዓላ እገዛ እየጠየቁት በራስ ሳይመኩ በራስ ሳይተማመኑ በዚህ መልኩ ከሆነ ብኢዝኒላሂ ተባረከ ወተዓላ በአላህ ፍቃድ ያ የተደገሰልንን አላሁ ስብሓነሁ ወተዓላ ያስቀመጠውን ፊትና መወጣጣት እንችላለን፣ ማለፍ እንችላለን ከአላሁ ስብሓነሁ ወተዓላ ተውፊቅ በኋላ። ለዛም አላሁ ተባረከ ወተዓላ እያወደሰም ሌሎችም እዛ ውዳሴ ውስጥ እንደሚገቡ እያመላከተ እዚህ ዱንያ ላይ መያዝ ያለባቸውን አቋም የያዙ ሰዎች እኛም ያንን አቋም እንድንይዝ في ختام سورة العنكبوت መዝጊያው ላይ አላሁ ተባረከ ወተዓላ ጥሩ የሆነ አባባል አስቀምጧል። ያ የመጀመሪያው ምክር ወስያ ይሆናል። የቁሉ አላሁ ተባረከ ወተዓላ والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። እነዛ የታገሉ በእኛ መንገድ ላይ ይላል አላሁ ተባረከ ወተዓላ في سبيل الله جاهدوا فينا لنهدينهم سبلنا እንመራቸዋለን፣ የኸይርን መንገድ በአጠቃላይ እናመላክታቸዋለን፣ ይወፈቃሉ በመታገላቸው ማለት ነው። إخواني في الله حتى هذه المحاضرة والله في الحقيقة تحتاج إلى جد ومجاهدة ومصابرة። ለነፍስያ ምን ያክል ከባድ ናት ተመልከቱ። ባረከላሁ ፊኩም። ራስን ስለመጣል ለማወደስ ለመስቀል የቀረውን ደግሞ በድፍኑ ለመጨፍጨፍ ለመናገር ሳይሆን እውነታውን ግን ቆም ብለን ስናይ ሙሐደራ እንኳን ለነፍስያ ምን ያክል ፈታኝ ናት። ነፍስያ ምን ያክል ግፊት ትፈልጋለች። ሰዎች ቅስቀሳ ይፈልጋሉ። በሳምንት አንድ ቀን ለመሰባሰብ ለመገናኘት፣ በየመስጊዱ ለመዘያየር ራሱ የራሳቸውን ደካማ ጎን እያወሱ ለምን እንዲህ አልሆነም እዚህ ቦታ መሆን አለበት እያሉ የተለያየ ብዙ ጥሩ የሆነ ምክንያት የሌላቸውን አባባሎችን እያመጡ ከእንደገና ራሱ ያለውንም ሂደት ማጥላላት ደረጃ ደርሰው ራሱ ወደኋላ ብሎ ከእንደገና ሌላውም ወደኋላ እንዲል አንዳንዴ እናደርጋለን ነው። ምክንያቱም ምንድን ነው? ራስን ማሸነፍ አልተቻለም። ሙጃሃዳ ማድረግ አልቻልንም። እንግዲህ ዛሬ ድንገት እዚህ ሰፈር ያሉት ብዙ ላይ ያስተውሉ ይችላሉ። ግን ከሌላ ቦታ የመጣችሁ ወንድሞች ትልቅ ነገር አይታችኋል፣ ተመልክታችኋል ብዬ አስባለሁኝ ነው። አላሁ ስብሓነሁ ወተዓላ ቁርአኑ ላይ ልፋታቸውን የመሰከረላቸው ግን ውጤታቸው ግን ከንቱና ባጢል እንደሆነ የተናገረባቸው ሰዎች በአይናችሁ ዛሬ አይታችኋል። እንግዲህ ይታወቃል፣ ቀኑን ሙሉ ሸንሽናውት ወሩ ሙሉ አልቆ ለካላንደርም አልበቃ ብለዋል። ያው አመታዊ ምን ሊሆን ይችላል። አላኩልኝ ሐዲታችን ያ ሳይሆን ግን ሁላችንም ያየነው ነገር ነው። ሲየመ ኒሳ ለየት ባለ መልኩ ሴቶች አኒ ነሳራ ነሳራዎች መንገድ ላይ ብዙዎቻችሁ አይታችኋል። መንገድ ተዘግቶ ከተለያየ ቦታ አንዱ ከዚህ አንዱ ከዛኛው ሲሆን አብዛኞቹ ኒሳዎች፣ አብዛኞቹ ደግሞ أمهات حاملات للأطفال ልጅን አቅፈው مع الأمطار ከዝናብ ጋር ومع البرد ومع الطين ከስር ጭቃ ከላይ ዝናብ ቅዝቃዜው ያን ሁሉ ሙሳበራ في سبيل ماذا በምን መንገድ ላይ ነው ሰብር እያደረጉ ያሉት? عجيب والله። ያንን ስናይ አንድ ሰዓት ሙሉ መንገድ ላይ የቆምነው ወላሂ ያ ሁሉ ድካም ሄደ። ምክንያቱም እነሱ في سبيل الشيطان ونحن ولله الحمد والمنة في سبيل الله تبارك وتعالى على دين الإسلام الذي ارتضاه لعباده አላህ ለባሮቹ በወደደው በሆነ ዲን። አየህ ግን የእኛን ገፍላ የእነሱን ግን ነሻጣ አየኸው። አላህ መስክሮላቸው عاملة ناصبة በጣም የምትሰራ የሆነች ፊት የቅያማ ቀን የምትዋረደዋ ውርደት የሚከናነቡትን አላህ ሲናገር عاملة ليست غافلة የተዘናጉ የተኙ ያንቀላፉ ሳይሆን የሰሩ ናቸው፣ ራሳቸውን ያደከሙ። ላኪን ጀዛቸውስ ምንድን ነው? تصلى نارا حامية يا أخي في سبيل الشيطان في سبيل إلى النار ወደ እሳት እየሄዱ ሰብር ያደርጋሉ፣ ሙጃሃዳ ያደርጋሉ። ሴቶች ገና አብዛኛው ወላ ትራንስፖርት የለ በእግር ነው ራሱ የሚሄዱት የሚጓዙት። አላሁ ስብሓነሁ ወተዓላ ለእኛ ነገራቶችን አግርቶ ብዙ ነገር አመቻችቶልን አላሁ ስብሓነሁ ወተዓላ ዱንያዊም ዲናዊም ከሆነ ኒዕማ አላሁ ስብሓነሁ ወተዓላ ሰጥቶን አፈላ ነዓቂል ታዲያ እናስተውልም የአላሁ ስብሓነሁ ወተዓላ ኒዕማ። ሰዎች በባጢል እንዲህ እየሮጡ እኛ ሐቅ ላይ የተሻለ ነሻጣ ብርታት ያለው ሰው አንሆንም። በተቃራኒ ደግሞ አላህ ኸይር ጀዛ ይመንዳቸው። ሌሎች ወንድሞች መንገድ ተዘግቶባቸው ከአጃምባም ከፉርቃንም አካባቢ እኛ መጓጓዣ ሊሆን አንድ ሰዓት ታግተናል። አብዛኞቹ ቀድሞ ገብተዋል። በእግር ወላሂ መንገድ ተዘጋግቶ ይሄዳሉ። ታክሲ ፍለጋ የትና የት ሄደው ቀድሞ ኖክ ደርሰዋል። ያን ስታይ እዛ ጋር ሐዘን የኩፋሮች እዚህ ጋር ደግሞ በአላህ መንገድ የሚታገሉ ሰዎች ሀከዘ ዱንያ እንዲህ ነው በቃ። አብዛኛው በባጢል ላይ ቢሆንም አብዛኛው ኩፍር ላይ ቢሆንም አልሐምዱሊላህ ከአህሉል ኢስላም سيما أهل السنة والجماعة ቁጥራቸው አናሳ ቢሆንም አብዛኞቻችን ገፍላ ላይ ብንሆንም አሉ ደግሞ አላህ የመረጣቸው ምንም ድርድር የማያውቁ በሙሐደራ ላይ በደርሳቸው ላይ ወላሂ ምንም ድርድር የማያውቁ ለየትኛውም ነገር ሐታ ባረከላሁ ፊኩም ግድ የሆነ ነገር ራሱ መጥቶ ያንን ራሱ ወደኋላ አድርጎ ይህንን የሚያስቀድሙ እነሱን ስታይ አንተ ራሱ ካለበት ገፍላ ትነቃቃለህ። ምን ሆኜ ነው የምቀረው? ምን ዑዝር ኖሮኝ ነው ወደኋላ ምለው ብለህ ራስህን እንድትተሳሰብ አላህ ስብሓነሁ ወተዓላ እነዚህን ራሱ ዒብራ ደርስ አድርጓቸዋል ነው። ኢዘን ፈአቁል ጀዛኩም ላሁ ኸይራ ወላሂ ዐላ ሑዱሪኩም መዓ ሃዚህ ልመሸቃ፣ ካለው ከትራንስፖርት እጥረት ከአየሩም ሁኔታ ጋር ሰብር አድርጎ ባረከላሁ ፊኩም ገና በእግር እየተራመዱ ወላሂ ከፊሉ ልጅ አዝሎ አህል ሱነት ወልጀማዓ የሆኑ ወንድሞች ልጅ አቅፈው ራሱ ሲሄዱ አየን። ባረከላሁ ፊኩም ወነሕኑ ፊ ሰያራ ወሊላሂ አልሐምድ። የአላህ ኒዕማ ነው። አላህ አግርቶት ሐታ ያቺም ወላሂ ነፍስያ መጣች። አንድ ሰዓት መንገድ ሲዘጋጋ እንደው የወንድሜ አቡ መርየም ፕሮግራም ነበር፣ ሓጃ ገጥሞት ዳዕዋ ሄደ። ሸፍን ብሎኛል፣ አማና አሸከመኝ እንጂ ፕሮግራሙ ባይኖር እኔ ራሱ በላ ነበር። እውነታውን ሳስቀምጠው ሐቂቃው ወላሂ ነፍስያ መጣ። መንገድ ዝግ ነው፣ ወደኋላ እንመለስ ወላ ወደፊት የቱ ይሻላል ግራ ያጋባል። መጥቶ እዚህ ጋር ደግሞ ልጅ አቅፎ ባጠገቡ ሲያልፍ አስተግፊሩላህ አስተግፊሩላህ ተውበት ታደርጋለህ፣ ወዲያውኑ ትመለሳለህ። ወላሂ ደርስ ነው፣ ትምህርት ነው። ኢዘን መታገል ያስፈልጋል፣ ጥንካሬ ያስፈልጋል። ሁሌ ቅስቀሳ፣ ሁሌ ግፊት አንጠብቅ። ዑድር እስከሌለው ድረስ አንድ ሰው ክፍት እስከሆነ ድረስ ወላሂ ይበቃዋል። ሐታ የሚባለውን ብዙ ባይረዳ ባይገነዘብ አይበቃም። ሁም ቀውሙን ላ የሽቃ ቢህም ጀሊሱሁም፣ ከዕድለቢስነት የምትጠብቅበት የሆነ መጃሊስ። ሌላው እኮ ብዙ ትርፍ አለው። ይህ የመጨረሻው ምንም ባይገባ ምንም ባትረዳ እንበልና አልሐምዱሊላህ እንዲህ አይደለንም፣ እዛ ደረጃ አልወረድንም። ወመዓ ዛሊክ ከመሆኑም ጋር ግን አንድ ሰው የመጨረሻ የሚያገኘው ትርፍ ይህ ነው። ደግሞ ከባድ ትርፍ እኮ ነው። ሁም ቀውሙን ላ የሽቃ ቢህም ጀሊሱሁም፣ ረሕማን ከእንደዚህ አይነት ሰዎች ጋር ስለተቀማመጥ ለእሱም ምሬዋለሁኝ። ድንገት ለመጣው ሳያስብ ለመጣው እግር ጥሎት ለገባው እኮ ነው። አንተ ነይተህ እሕቲሳብ አድርገህ ከቤትህ ተነስተህ አውላ ከዛም በላይ ነህ ቢኢዝኒላሂ ተባረከ ወተዓላ በአላሁ ስብሓነሁ ወተዓላ ፍቃድ። ኢኽዋኒ ፊላህ፣ ያው የፈተና አገር ነውና ኢብቲላ አለ። ያው ወላሂ ኸይር ላይ ብንሆንም ግን የሁላችንም መጨረሻ የሚያውቀው አላሁ ስብሓነሁ ወተዓላ ነው። የሁላችንም መጨረሻ አላህ ያሳምርልን። አንዲት ከሊማ ያችን ብቻ ለማስተላለፍ ነው ንያዬ። እሱም አንድ ሰው ሐታ ኸይርም ስራ እየሰራ ኸይርም ላይ ሆኖ ራሱ አላህ ይጠብቀን፣ ያው ከራስ ከሆነ ውስጥ ላይ ካለ ከንያ መበላሸት እሳት አንዳንዴ ይገባል ነው። እንግዲህ አላህ ከፈጠረው ፍጡር በጣም አስፈሪ ክፉ ለሰው ልጅ ወላሂ የሚከብድ ነገር ቢኖር ወላሂ ወላሂ እንደ እሳት አላህ ስብሓነሁ ወተዓላ የፈጠረው ከባድና ሰው ልጅ የማይችለው ነገር ምንም የለም። አላህ ደግሞ ስለዛ ብዙ ተናግሯል። ቁርአኑ ላይ አላሁ ስብሓነሁ ወተዓላ አስቀምጧል። ገና ያ ደግሞ አመልጠዋለሁ የሚሉት አይደለም። አንድ ሰው ከተወሰነበት አላህ ይጠብቀን፣ ጀሀነም ከተፈረደበት ሊያመልጠው ሮጦ ሊወጣ ወይም አልገባም ሊል ይሄ ራሱ የሚታሰብ እንዳልሆነ የነገሩን ከባድነት አላሁ ስብሓነሁ ወተዓላ ቁርአኑ ላይ በብዙ መልኩ ዘርዝሮታል ነው። ሊዛ የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ፈተቁ ናር ወለው ቢሽቂ ተምራ፣ ሐዲስ ዓዲይ ላይ ረዲየላሁ ዐንሁ ወአርዳ ፊ ሰሒህ የቅያማ ቀን ያለውን አስፈሪነት አንድ ሰው አላሁ ስብሓነሁ ወተዓላ እንደሚያናግረው ማ ሚንኩም ሚን አሐድን ኢላ ሰዩከሊሙ ረቡህ ለይሰ በይነሁ ወበይነሁ ቱርጁማን فينظر أيمن منه فلا يرى إلا النار وينظر أشأم منه فلا يرى إلا النار إلا ما قدم وينظر تلقاء بين يديه تلقاء وجهه فلا يرى إلا النار فاتقوا النار ولو بشق تمرة። እሳትን ፍሩ፣ ተጠንቀቁ። ምክንያቱም አላሁ ስብሓነሁ ወተዓላ ፊት ቆሞ አላህ ሲተሳሰበው ፊት ለፊቱ የሚያየው ጀሃነም ነው። ትልቀቱም መላኢኮች አካባውት ቅርብ ሆኖ ጀሃነም ገና ደግሞ ስትበጣጠስ ገና ፍንጣሪዋ ገና ድምጿ ሁሉ ነገሯ አስፈሪ ነው። አላህ ደግሞ ያንን ሁሉ እንድንፈራ እንድንጠነቀቅ አላሁ ስብሓነሁ ወተዓላ በደንብ አድርጎ ቁርአኑ ላይ አስቀምጧል ነው። እነዛ አሁን ኩፋሮች ጀሃነም ገብተው ከታችም የሚያጠላቸው የሚሸከማቸው ከላይም እንደ ጣራ ሆኖ የሚያጠላቸው ቀኝም ግራም በአጠቃላይ እሳት እንደሆነ ምንም አይነት መፈናፈኛ እንደማያገኙም አላሁ ስብሓነሁ ወተዓላ ብዙ ቦታ ላይ ይናገራል። ባረከላሁ ፊኩም። ነዓም፣ ያ ሁሉ ለምንድን ነው? አላሁ ስብሓነሁ ወተዓላ ሲያስቀምጥ ذلك يخوف الله به عباده يا عبادي فاتقون። ይህንን ቅጣት አላህ ያስቀመጠው በዚህ መልኩ ነው የሚቀጡት ብሎ አላህ ሲናገር አላህ ባሮቹን ሊያስፈራራ ፈልጎ ነው። ስለዚህ ባሮቼ ሆይ ፍሩኝ ይላል አላሁ ስብሓነሁ ወተዓላ። እሳትን መፍራት ይኖርብናል ነው። ራስ ላይ የምንተማመንበት ነጥብ ምንም የለም። ወለው ኩና ሙስሊሚን፣ ሙስሊሞችን ብንሆን ከአህለ ሱናም ብንሆን የፈለገንም ዒባዳ ላይ ብንሆን፣ ምክንያቱም ቂያማ ዕለት ያለው ሓል ይለያያል። ልብ ላይ ያለውን ደግሞ አላህ ስብሓነሁ ወተዓላ እንጂ ሌላ ማን ያያል? ማንም ያየው ስለሌለ ለዛ እኮ የነገሩ አስፈሪነት ጀነት ላይ የሚጠበቅ ሰው ፊርደውስ ላይ ያገኘዋል ብለህ የምታስበው ሰው አላህ ነጃ ይበለን ከጀሃነም ሰዎች ጋር ወርዶ ይገኛል። እሳት ደግሞ የሚጠበቅ የነበረ ሰው ዛሊም የነበረ ነፍስን ያጠፋ ጀነት ላይ የሚገኝበት አጋጣሚ አለ። ጭራሽ ተገዳዩ ራሱ ተገርሞም አንዳንዴ ይጠይቋል። አንተ እኔን ገድለኸኝ እዚህ ምን ልታደርገህ መጣ የሚልበትም ሁኔታ አለ። ስለዚህ ይሄ ለኛ አማን ሰላምና መተማመን የሚለውን ነገር የሚያሳጣን ነው። የፈለግ ኸይር ላይ ብትሆን 100% ድምዳሜ ላይ መድረስ ማንም አይችልም። አላሁ ስብሓነሁ ወተዓላ እነዛ አማኞች ኸይር ስራ የሚሰሩ ሰዎች ኸይሩን ስራ እየሰሩ ውስጣቸው ላይ ግን ያለውን ስጋት በተለይ ዱንያ ላይ አላሁ ስብሓነሁ ወተዓላ ያንን ያስቀምጣል፣ ይናገራል። ለምሳሌ ያክል ሱረቱል ሙእሚኑን ላይ በራሳቸው ስያሜ የጠራው ሱራ ላይ አላሁ ተባረከ ወተዓላ ምን ይላል? والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون أولئك يسارعون في الخيرات وهم لها سابقون። والذين يؤتون ما آتوا እነዛ የሰጡትን የሚሰጡ የሰሩትን ስራ ሁሉ የሚሰሩ ልባቸው የፈራና የሰጋ ሆኖ ምክንያቱም ወደ አላህ ተመላሽ ስለሆኑ ዳሞም በኸይር ስራ ላይ ተሽቀዳዳሚዎች ናቸው ይላል ቀጣዩ አያ ላይ። ግን ቁርአን አያውን ቀጥታ ዝም ብለህ ስትረዳው የሰሩትን ሰርተው ልባቸው የሚፈራ ሲባል አጥፍተው እንጂ አልምተው ኸይር ስራ ነው የሚለውን ይሄ ወደ አቅል ቀድሞ አይመጣም። لذا فقيهة نساء العالمين أمنا أم المؤمنين عائشة رضي الله عنها وأرضاها سألت النبي عليه الصلاة والسلام عن هذه الآية كما في مسند أحمد صحيح በሆነ ሐዲስ እናታችን አይሻ ምን አለች ገርሟት፣ እንዴ እዚህ ቦታ ላይ አላህ የሰሩትን ሰርቶ ሲል أهو الرجل الذي يسرق ويزني ويشرب الخمر وهو يخاف الله፣ ያ ኸምር የሚጠጣው ዝሙት የሚሰራው የሚሰርቅ ሰውዬ ስለሱ ነው እንዴ ቁርአን አያ የሚናገረው? እንደዛ ይህንን ወንጀል ሰርቶ አላህን ይፈራል፣ ልቡ ላይ ኸውፍ አለ ማለት ነው ብላ ጠየቀች። ነቢ ሰለላሁ ዐለይሂ ወሰለም ላ አይደለም፣ እነዛ የሰሩትን መልካም ስራ ሰርተው ይፈራሉ፣ አላ ዩቅበለ ሚንሁም አላህ ላይ ይቀበለን ይችላል ብሎ በጣም ይሰጋሉ። ከሌሉ ቆሞ ከዛ የሌሉ ማብቂያ ላይ ወቢልአስሓሪ ሁም የስተግፊሩን ምህረት ይጠይቃሉ። አላህ ያንን ካልተቀበለን አጥፍተን ከሆነ እያሉ ባረከላሁ ፊኩም። ፈሃዛ ሓሉ ልሙእሚኒን ሙእሚኖች ሓላቸው ይሄ ነው። የፈለገ ኸይር ላይ ቢሆኑ ከዒልሙም አላህ ቢከፍትላቸው ከዒባዳውም ከጂሃዱም ከኢንፋቁም አላሁ ስብሓነሁ ወተዓላ ቢያገራላቸው አይተማመኑም። 100% እንዲተማመኑ የሚያደርጋቸው ነገር ምንም የለም። ኢላ ኻቲማ ላይ አላሁ ስብሓነሁ ወተዓላ የሚሰጣቸው ብስራት እነዛ መላእክቶች የሚሰጧቸው ብስራት ካልሆነ ከዚህ ዱንያ ሲወጡ ምን ያክል ስጋት እንደነበረባቸው ራሱ ያ ስጋት ግን እንደበቃ መወገድ እንዳለበት አላሁ ተባረከ ወተዓላ ቁርአኑ ላይ ያስቀመጠውና የተናገረው ነገር ነው። ቃል አላሁ ተባረከ ወተዓላ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم። الشاهد ምንም እናንተ ላይ ካሁን በኋላ ፍርሃት የለም። ይፈሩ ነበር ማለት ነው። ይሰጉ ነበር ማለት ነው። ኸይር ላይ ሆነው ሲያበቁ፣ ኢስቲቃማ ላይ ሆነው ሲያበቁ፣ ተውሂዳቸውን አሟልተውም ይዘው ነገር ግን ፍርሃትና ስጋት አለ። ያ ሁሉ ፍርሃት ምንድን ነው? አላህ ተቀበለውን ይሁን አይሁን እያሉ ይፈራሉ። ምክንያቱም በመልካምም ስራ አይዛሂሩ እሳት የሚገባበት ሁኔታ አለ ነው። أي نعم بارك الله فيكم። ነገር ግን እነዚህ ሰዎች መልካም ስራቸውን አላህ ተቀብሏቸው ከሆነ ያ ፍርሃት ሩሓቸው ሲወጣ ያበቃል። መላኢኮችም ያባስሯቸዋል። የቅያማም ቀን ያ ፍርሃት ስጋት ይወገዳል። ሲየማ በተለይ ደግሞ መዝገባቸውን ሲቀበሉ በቀኙ ከተቀበለ በኋላ 100% ያረጋግጣልና ፍርሃቱም ስለተወገደ ከመተማመኑ ብዛት ዱንያ ላይ እንዳልፈራ እንዳልሰጋ ሰው እንዳያቅበት እንዳልሸሸ የቅያም ዕለት ግን ባረከላሁ ፊኩም ጭራሽ እዩልኝ ተመልከቱልኝ ብሎ ሁላ የሚጨውበት ሐልና ሂደት እንዳለ ረቡል ዓለሚን አርሐሙ ራሒሚን ቁርአን ላይ ያስቀመጠውና የተናገረው ነገር ነው። ቃል አላሁ ተባረከ ወተዓላ فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه إني ظننت أني ملاق حسابيه። መዝገቡንማ በቀኙ የተቀበለ ምን ይላል? የዛን የሚናገረው ነገር ፍርሃቱ ስለተወገደ ሃኡም አይ ተዓለው ኑ ይላቸዋል። የሚያውቃቸውን ሰዎች በአጠቃላይ ሊያባስን اقرءوا كتابيه መዝገቤን አንብቡልኝ ይላል። ይሄም ያሳየው ዱንያ ላይ ፍርሃት ስጋት እንደነበረበት ያ ነገር የሚያውቁት ቢሆን ኖሮ አንብቡልኝ አይልም። ዱንያ ላይ እዩልኝ ስሙልኝ ቢል ኖሮ እዩልኝ አይልም ነበር። በል አላሁ ተባረከ ወተዓላ እንደዛ ላለ ሰውማ اذهبوا إلى الذين كنتم تراءون في الدنيا فهل تجدون عندهم جزاء ሂዱ ዱንያ ላይ እዩልኝ ብለህ ለእገሌ ነግረኸው አልነበርም? ስትሰድቅ ሰዎች ያዩኛል ያወድሱልኛል ብለህ አልነበር? ስትቀራ ስታቀራ ንያ ውዳሴ ይፈልግህ አልነበር? ሂድ እሱ ዘንድ ይመንዳህ ብሎ አላሁ ስብሓነሁ ወተዓላ ያዋረዳቸዋል። አላህ ከዱንያም ከአኼራም ውርደት አላህ ይጠብቀን። አላህ ነጃ ይበለን። ወላሂ ተመልከቱ፣ ከስራም ራሱ አንዳንዴ በጣም ያስፈራው ሐዲስ አቢ ሁረይራ ሰሒህ ሙስሊም ሌሎችም እንደዘገቡት ባረከላሁ ፊኩም ውድ የሆኑ ስራዎች አሉ። አጅራቸው በጣም እጥፍ እጥፍ የሆነ ማለት ነው። ትልቅ ምንዳ ያላቸው ቁርአን በጣም ስለ እነዚህ ስራዎች የሚያወድስባቸው የሆነ በል እንደውም እነዚህ ስራዎች ላይ የመጡ አዲላዎችን መቁጠር ራሱ በጣም የሚከብድና ለመቁጠር የሚያዳግት የሆኑ ስራዎች ናቸው። አልዕልም እውቀት፣ ቁርአን መቅራትና ማቅራት አጅሩ ትሩፋቱ ቢነገር ቢነገር የማይጠገብ እንዲሁም የማይዘለቅ የማያልቅ ነገር ነው። ወከዛሊከ አልኢንፋቅ በአላህ መንገድ ሰደቃ መስጠት፣ መስጂድን መገንባት፣ ጉድጓድን ማስቆፈር፣ ያኒ ባረከላሁ ፊኩም መድረሳን መስራት የመሳሰሉት ባረከላሁ ፊኩም ኢጥዓሙል መሳኪን አይቆጠርም። ያ ሁሉ ኢንፋቅ ገንዘብን ማውጣት አላህ ዘንድ ያለው ምንዳ አጅሩ ምን ያክል እንደሆነ ቁርአን ላይ ረቡል ዓለሚን እንዴት እንደሚገፋፋ በእነዚህ ስራ ራሱ ጀነት የሚገቡ ሰዎችን ቁርአናችን ሐዲሳችን በጣም ይናገራል። ወከዛሊከ الجهاد في سبيل الله በአላህ መንገድ መታገል ያም አጅሩ የሚቆጠር አይደለም። ሰሓበት አልኪራም ሪድዋኑላህ ዐለይሂም ያለውን አጅር ስለሚያውቁ የሁሉም ምኞት ነበረ፣ እውነተኛም ነበሩ። የሁሉም ነፍስ በአላሁ ስብሓነሁ ወተዓላ መንገድ እንዲወጣ ይመኙ ነበር። አላህ ራሱ እኮ አወድሷቸዋል፣ እውነተኛ እንደሆኑ አረጋግጧል። ሰሓባ ሆኖ ደግሞ አንድም ውሸታም አንድም ደግሞ ጀሃነም የሚገባ የለም። ቢዕስመቲላሂ ለሁም አላህ በሰጣቸው በሆነ ጥበቃ። يقول الله تبارك وتعالى من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። يا سبحان الله አላሁ ስብሓነሁ ወተዓላ እውነተኛ ሰዎች እንደሆኑ መሰከሩላቸው። ግን ከመሆኑም ጋር ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አቢ ሁረይራ ላይ أول من تسعر بهم النار يوم القيامة ثلاثة ሐዲስ ዐዚም። ይህን ሐዲስ ላይ ብቻ ራሴን እናንተ ፊት አቁሜ ለመምከር ነፍስያ ደንገጥ እንድትል ፈልጌ ነው። ወላሂ ሌላ ልናገር ያሰብኩትም የፈለግኩትም ነገር የለም። የሐዲሱን ክብደት ራሱ የተረዱ ሰዎች ያ የዕልሙ ባለቤት ያ ሓፊዙ ሰሓባ ረዲየላሁ ዐንሁ ወአርዳህ አቡ ሁረይራ ራሱ ይህንን ሐዲስ መናገር በጣም ይከብደዋል፣ ይሳነዋል፣ ያንቀጠቅጠዋል፣ ያለቅሳል፣ እንደሚሞት ሰው ሁላ ይሆናል። ለያዘው ለሆነ መልእክቱ ክብደቱ ማለት ነው። የቅያማ ቀን መጀመሪያ እሳት የሚለኮስባቸው ሶስት አይነት ሰዎች ናቸው። ይህ ሲባል እኛ እንግዲህ የምንጠብቀው ሙሽሪክ፣ ዛኒ፣ ሙራቢ፣ ሪባ የሚበላ እንዲሆነ እንዲሆነ ቃቲል፣ እነዚህ ናቸው አስሓቡ ናር። ነገር ግን ያልተለመደ ምንም ጭራሽ የማታስበውም ሁኔታ አለ ነው። ጭራሽ አንደኛ እሳት ይለኮስባቸዋል። ማን? አልሙንፊቅ። ከነዛ ውስጥ ኢንፋቅ የሚያደርግ ነው፣ ቸር ነው፣ ለጋሽ ነው። በጣም ገንዘብ የሚያወጣ ይሰድቃል፣ በሰደቃ ይታወቃል ሰዎችም ዘንድ አጅሩ የሚነገር አይደለም ብለናል። ومع ذلك فهو ممن تسعر بهم النار أولا መጀመሪያ ግን እሳት የሚለኮስባቸው ሰዎች ይሆናል። ያለ ምክንያት አይደለም። አቅላችን ሌላ ቦታ እንዳይሄድ። فالله تبارك وتعالى يقول عن نفسه وما ربك بظلام للعبيد ويقول إن الله لا يظلم الناس شيئا ولكن الناس أنفسهم يظلمون. ويقول: وما ظلمناهم ولكن كانوا أنفسهم يظلمون. والله መልካም ሰርቶ አላህ የሚበድለው ማንም የለም። من عمل صالحا فلنفسه ومن أساء فعليها وما ربك بظلام للعبيد. فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره. ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين.
ጎመን ዘር ፍሬ የሚያክል ያቺ ራሱ ካለች ከመጥፎም ቢሆን ከኸይርም ስራ ይሁን ትመጣለች፣ ቁሮት የለውም። ويقول عن نفسه: يا عبادي إنما هي أعمالكم أحصيها لكم ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه። ስለዚህ እነዚህ ሰዎች ይሄ ኢንፋቅ ሲያደርግ የነበረው፣ ያ ሲቀራና ሲያቀራ የነበረው፣ ያ በአላህ መንገድ ታግሎ የተሰዋው ራሳቸውን በድለው እንጂ ረሕማን በድሏቸው አይደለም። እንደውም ስንት ዛሊሞች አሉ ራሳቸውን የበደሉ፣ ጀሀነም ላይ የሚጠብቁ፣ ነገር ግን ውስጣቸው ላይ ያማረ ውድ ነገር ስላለ ሰዎች እሳት እየጠበቋቸው ጀነት የሚመጡ፣ አላህ ተውበተን ነሱሓ ሰጥቷቸው ባረከላሁ ፊኩም ለነበራቸው የሆነ ቁርጠኝነት፣ ውስጣቸው ለነበረው ለሆነ አቋም። ነዓም ባረከላሁ ፊኩም። ይህም ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ኢብን መስዑድ ላይ ያብራሩት የተናገሩት የሆነ ነገር ነው። ባረከላሁ ፊኩም። وإن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها. وإن أحدكم ليعمل بعمل أهل النار فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. ما السبب؟ ምክንያቱ ምንድነው ከተባለ فيما يبدو للناس ያ ሙንፊቅ እኛ እንደሚታየን ነው እንጂ ውስጡ ፋሲድ ነው። ذلك القارئ المقرئ እንደኛ እይታ ውድና መካሪ አስተማሪ ተቆርቋሪ ነው። ላኪን ረሕማን ዘንድ ግን ውስጡ ፋሲድ ነው፣ የተበላሸ ነው። ያኛው ሙጃሂድ ለዲን አልኢስላም ለዚህ ዲን ራሱን ደሙን ንብረቱን አሳልፎ የሰጠ ነው እንደኛ እይታ። እኛ ደግሞ ዛሂር እንጂ ሌላ ምን አለን? ነገር ግን ባረከላሁ ፊኩም ውስጡ ግን ፋሲድ የተበላሸ ሰው ስለሆነ መጀመሪያ እነዚህ ሰዎች ይቀጣሉ ነው። ታዲያ አንድ ሰው አላሁ ስብሓነሁ ወተዓላ ለዚህ ዲን ሲያጨው ለየት ባለ መልኩ ደግሞ ከዲን አልኢስላም ከኢንፋቁም ይልቅ ከጂሃዱም ይልቅ በዘመናችን ለሙስሊሞችም የጠማቸው አሳሳቢም ነገር ቢኖር ቃሪ ሙቅሪ የሆነ አካል ነው። ዲን ላይ ግንዛቤ ኖሮት ሙስሊሞችን የሚያስገነዝብ የሚያስተምር هو خيرهم بشهادة رسول الله صلى الله عليه وسلم كما قال عليه الصلاة والسلام خيركم وفي لفظ إن أفضلكم من تعلم القرآن وعلمه። በላጭ ሰው ማለት እሱ ነው። በተለይ ባለንበት ዘመን ትልቁ ሙጃሂድ ቀርቶ የሚያቀራና የሚያስተምር ነው። ስለዚህ ኸይር ላይ ያለ ሰው፣ ዳዕዋ ላይ ያለ የሆነ አካል እዝነት ያስፈልገዋል፣ ዱዓ ያስፈልጋል ነው። ትልቅ አንድን ሰው የምናግዘው ነገር ቢኖር የሚያቀራንን አካል ለእሱ ባረከላሁ ፊኩም ቀኝ እጅ መሆን ምንፈልግ ከሆነ፣ ውለታ ከፋዮች መሆን ምንፈልግ ከሆነ ለዛ አካል እጃችን ዘርግተን አላሁ ስብሓነሁ ወተዓላ መማጸን ነው። ሊአነሁ በሸር ሰው ልጅ ነው። ለእኛም ይገጥመል፣ ለሱ ይገጥመዋል። የተለያየ ነገር ይገጥመዋል። ያለበትን ሐል አላህ ስብሓነሁ ወተዓላ ነው የሚያውቀው። ድንገት ያለበትን ሐል ስል ወደ ቤቱ እንዳትሮጡ ወይም ወደ ኪሱ እንዳትሮጡ። አስተማሪ ሲባል ብዙ ጊዜ እንዲህ አይነት ነገር ያጥረዋልና ያ ይነገራል ብላችሁ እንዳትጠብቁ። ወላሂ ሐዲሴ ስለዛ አይደለም። ነገር ግን አንዳንዴ አቅል ይሮጣል፣ በጣም ይሮጣል ይሮጣል። ያ እንዳይሆን ሩጫው ለጊዜ ይቀርና ሌላ ባረከላሁ ፊኩም ቆም ብሎ ማሰብ የሚፈልግ ነገር አለ። ከአላህ ጋር ያለው ሐል፣ እቤቱ ላይ ያለው ሐል፣ የቀልቡ ነገር ምን ይመስላል? ያን ልንተሳሰቡ እኮ አይደለም። ስለ ራሴ አላውቅም፣ አንተም ስለ ራስህ አታውቅም። ግን እሱ ፊት ለፊት ወጥቷል። ራሱን ባረከላሁ ፊኩም ሰጥቷል። ካገኘ ከባድ የሆነ ትርፍ ነው የሚያገኘው። አላህ ከነሱ ያድርገን።
ካጣምና ከሳተ ከሀዲዱ ከወጣ ክስረቱ የሚተማ አይደለም። በጣም ከባድ ነው። ታዲያ ፈላ ተርሐሙና፣ እኛ እኮ ወላሂ ሙሉ ሰው ሆነን እኮ አይደለም፣ ከእናንተ እኮ ተሽለን አይደለም። ሁወ አዕለሙ ቢመን ኢተቃ። ወላሂ አላህ ነው የሚያውቀው። ማን ነው አላህን የበለጠ የሚፈራው? ማን ነው ከሌሉ የሚቆመው? ማን ነው ዒባዳ የሚሰራው? ማን ነው ብቻውን ሲሆን አላህ የሚፈራው? እቤቱ ላይ ሌላ ቦታ ላይ ማን ነው አላህን የሚፈራው? ያ አላህ የሚያየው፣ አላህ የሚመለከተውን፣ አላህ የሚያውቀው ነገር ነው። ስለዚህ ምንጊዜም ራስን ለመምከር፣ ራስን ለመገሰጽ፣ ሌላውንም ለራስ የምንወደውን ኸይር ለወንድም ከመውደድ ነው እንጂ ወላሂ የተሻለን ሰዎች በላጭ እንደዛ መሆነን አይደለም። ያለውን ቁሱር ድክመት አላህ ነው የሚያውቀው። ለዛ ደግሞ አላህ ሲትሩን እንዲሰጠን እንዲያከናንበን ወላሂ የእናንተን ዱዓ እንፈልጋለን። ارحموا من في الأرض يرحمكم من في السماء። እናንተ ስታዝኑልን እወቁ የአላሁን ስብሓነሁ ወተዓላ እዝነት ታገኛላችሁ። እናንተ ለእኛ ዱዓ ስታደርጉ የመላእክቶችን ዱዓ ታገኛላችሁ። ትርፋማ ናችሁ፣ አትከስሩም። ወላሂ أليس يقول نبينا عليه الصلاة والسلام አንድ ሙስሊም የሆነ ወንድም በጀርባ ለወንድሙ ዱዓ ሲያደርግለት መላኢካው አናቱ ላይ ሆኖ ምን ይለዋል? ولك بمثل፣ ላንተም ይለዋል። የአላህ ወንድሜን ኢኽላስ ረዝቀው፣ የአላህ ኡስታዛችን አስተማሪያችን ዓፊያ ስጠው፣ የአላህ ተባትን ስጠው፣ አትፈትነው አይፈትን፣ ለፊትና ሰበብ አታድርገው፣ ከጥመት ጠብቀው፣ ከሸሃዋት ጠብቀው፣ ከሹብሃ ጠብቀው። በሸር ሰው ልጅ ነው፣ ሰው የሚገጥመው ይገጥመዋል። ደግሞ ብዙ አይተናል። ከብዙ ሰው የምንማር ሰዎች ከሆን መማር እንችላለን። ለዛ ደግሞ ባረከላሁ የፈለገ ብትወደው አንድ አካል ያንተ መውደድ ለሱ እኮ ዒስማ አይሆነውም። ለአንድ ሰው የኛ ማጨብጨብ፣ ጣት መቀሰር የእሱ አፍቃሪና ደጋፊ መሆናችን አላህ ዘንድ ለሱ ወላሂ ምንም የሚጨምርለት ነገር የለም። ውስጡ የተስተካከለ ከሆነ አይ ነዓም ጥሩ ነው፣ ይጠቅማል። ላኪን ከአላህ ጋር የተጣላ አካል ከሆነ ተሸክመነው ብንዞር አላህ ዘንድ ማዕና የሌለው ትርጉም የሌለው ሰው ነው። ይህንን ልናውቅ ግድ ይላል። ስለዚህ ከእናንተ ተዝኪያ ይልቅ እናንተ ከምታጠነጥኑት ከውዳሴያችሁ ይልቅ ወላሂ ዱዓ ማድረጋችሁ የተሻለና የተሻለ ነው። ለዚህ አይደለም እንደ ነቢዩ ዓለይሂ ሰላቱ ወሰላም ውዳሴ የሚባለውን ነገር ቅርጥም አድርገው ይዘጉት። ቀጠዕተ ዑኑቀ ሳሒቢከ፣ የወንድምህን አንገት ቆረጥከው እኮ አሉት ነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊቱ ላይ ሲያወድሰው። ሰዎች ምንም ረሕመት የላቸውም። ካለን ድክመት ጋር ከዒልም ማጠር ጋር ስንት ውጣና ውረድ፣ የግልም ሓጃ የቤተሰብም ሓጃ ከእንደገና ሀገር ላይ ያለው ሁኔታ ስንትና ስንት ፊተናል። አላህ ነው የሚያውቀው። በዛ ሀል ላይ ሆነን እንደው ላለመጥፋት ያለችውን ኸይር ስትቋደስ የሆነ ቦታ ላይ ሙሻረካ ስታደርግ ያለምንም ረሕመት መጥቶ ሰው ተዝኪያ ሲሰጥ ከፍ ሲያደርግህ እንዴት ነው የሚከብደው? ወላሂ ዳዕዋው ሙሓደራው እንዲህ ነው እንዲህ ነው እንዲህ ነው እያለ ሱብሃንአላህ። ያን ከሚያደርግ አንድ ሰው ምን አለ በጎን ሆኖ ከልቡ ከሆነ እጁን ዘርግቶ ዱዓ ቢያደርግ ለይል በቆመበት ቢያስታውሰው ያንን ወንድም ይሄ ነው የሚጠቅመው እኮ። ካልሆነ እኮ ወንድምህን ንያው ራሱ ጥሩ ከሆነ በአንተ ውዳሴ እንዲበላሽ እያደረከው ነው እንዴ ሊል ይችላል። ሸይጣንም ይጨመርበታል። ነፍስያ ደካማ ናት። እውነት እንዲህ አይነት ሰው ነኝ፣ እውነት ጥሩ መካሪ ነኝ ይላል። ዒብራ አንድ ትምህርት ልስጣችሁማ ሰምታችሁትም ሊሆን ይችላል፣ ግን ችግር የለውም ብትሰሙትም ድጋሚ ስሙት። ልንገራችሁ አላችሁ አይደል ወይስ ብቻዬን ነኝ? ብዙም ብርሃን የለም አይታይም። መብራት አላስገቡም መሰለኝ። ኢንሻአላህ መብራትም ይገባል መስጂዱም ይገነባል ቢኢዝኒላህ። ጠይብ ኢማም ኢብን አልጀውዚ ረሂመሁላህ ስሙ ለእናንተ አዲስ አይደለም፣ ትልቅ የሆነ ኢማም ነው። ወካነ ራሰን ፊ ተዝኪር ወልወዕዝ። አላህ ይህንን ሰው ከለየበት ነገር አንዱ በጣም ለሰዎች በመቆርቆር ሚንበር በመነቅነቅ በሙሓደራው በኹጥባው ምክሩ ተግሳጹ ሰንጥቆ ቀልብ ላይ ይገባል። ያ ደግሞ የሆነበት ከምክንያቱም አንዱ የሚናገረውን ነገር መሬት ላይ ያወርዳል። የተግባር ሰው ነው። ዝም ብሎ መድረኩን አገኘው ብቻ ብሎ አካኪ ዘራፍ ሲወጣ ሌላ ሰው አይደለም። አላህ ይዘንልን፣ አላህ ይሰትረን። ይህም ስለሆነ ምክሩ ተጽዕኖ አለ። አንድ ሰው የተግባር ሰው ከሆነ ወላሂ ፊቱ ራሱ ዳዕዋ ነው። ንግግሩን ተው፣ አንደበቱን ተው። የተግባር ሰው ከሆነ ማንኛውም ሰው ወላሂ ባለበት ለኢስላም ይጠቅማል። ያመነበትን ነገር ያንን ኸይር ነገር የሚሰራ ሰው ከሆነ በጣም ተጽዕኖ አለው ከማንም በላይ። ሰዎችም ከልባቸው የሚወዱት እንዲህ አይነትን ሰው ነው። መናገር እኮ ቀላል ነገር እኮ፣ ማንም እኮ መናገር ይችላል። ማንም መደርደር ይችላል። የሆነ ነገር ሐፍዝ አምጥተህ እኮ ያንን ባረከላሁ ፊክ ማስቀመጥ እኮ ነው። ኢንተሃ ላ ያ አይደለም። ትልቁ ነገር አንድ ሰው የሚናገረውን ነገር ይሰራበታል። ፊትና ያ ነው። ወይላ መናገር አንድ ሰው ድፍረት ነው፣ የተወሰነ ሒፍዝ ነው፣ የዛ ብቃት ነው። ያ ካለ የተወሰነ ቅንብር ቅመም ምናምን ቆንዶ በርበሬ መጨመር ነው። አለቀ፣ ተፈትኗል።
ግን ይሄ አይደለም አላህ Subhanahu Wa Ta'ala ዘንድ ሚዛኑ ይሰራበታል ወይ? አላህ ዘንድ የሚታየው ይሄ ነው። ካልሆነ ተወቃሽ ነው የሚናገረው ሌላ፣ ሰውየው ተቃራኒ ከሆነ አደጋ ነው አላህም Subhanahu Wa Ta'ala ዘንድ። በተለይ ያዛል፣ እሱ ያንን ያዘዘውን ነገር ይኻልፋል፣ እንዲሁም ደግሞ ይከለከላል፣ ሙንከር ነው ብሎ ይቀውጠዋል። ነገር ግን ያ ሙንከር ላይ አንደኛ ወዳቂ እሱ ሆኖ ይገኛል ነው። እንዲህ አይነቱ ቅጣቱ ራሱ አላህ ዘንድ ይከፋ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ኡሳማ ላይ አብራርተዋል፣ ተናግረዋል። ፈዓላ ኩሊ ይህ ኢማም ከነበረው ተጽዕኖ ላስቀምጥና ዒብራውን ትምህርቱን ግን እነግራችኋለሁ። ይህ አላህ Subhanahu Wa Ta'ala በረካ ያደረገለት ይባላል። የሚናገረውን ነገር ሁሉ የሚሰራ በዛሂሩ እንደ ሰዎች መስካሪነት አላህን የሚፈራ ነው ረሂመሁላህ። ለዛም በሰዓቱ ድሮ ታውቃላችሁ፣ አሁን ጠፍቶ ነው እንጂ ባሪያ አቢዶች አሉ። ባሪያ ደግሞ ኢስላም ስለነሱ ብዙ የሆነ አህካም አስቀምጧል። ካስቀምጠው ነገር አንዱ እነሱን ነፃ ማውጣት በጣም ብዙ አጀር ብዙ ሐዲስ የመጣበት ተግባር ነው። ለዛም ከባሮች አንዱ ይመጣና ምክሩ ተጽዕኖ እንዳለው ስለሚያውቅ መጥቶ ለዚህ ኢማም ለዚህ ናሲህ መካሪ ለሆነው ሰው እስቲ ባሮችን ነፃ ስለማውጣት አንድ ቀን ኹጥባ አንድ ፕሮግራም ብታደርግ ሙሐደራ ብታደርግ ብሎ ያማክረዋል። ኢንሻአላህ ብሎ እሱም ቃል ይገባለታል። ነገር ግን የተወሰነ ይዘገያል። የዘገየበት ምክንያት ኹጥባውን ማድረግ አቅቶት ወይም ያንን እየሐፈዘ በዛ ዙሪያ ያሉ ነገሮችን እያጠና ሳይሆን የተግባር ሰው ነው ብለናል። ራሴ ለምን በተግባር ልስራውና ከዛ በኋላ ዳዕዋም ካደረግኩኝ ብዙ ባሮች ነፃ ይወጣሉ በሚል ህሳቤ ጥሩ የሆነ ሐሳብ ነው ሸሪዓ የሚደግፈው ነውና ባሮችን ይገዛል። ገንዘብ እያከማቸ ምን እያለ እየገዛ እየገዛ ብዙ ባሮችን ይሰበስባል። የአላህ ነገር ሆነ። ከዛ ሲቃረብ ጁምዓ ወይ ሙሐደራ የሚያደርግበት ጊዜ ጠብቆ እነዛ የገዛቸውን ባሮች ነፃ ያወጣል። ብዙ ባሪያ ያው ወሬውም ይደርሳል፣ ይሰማል። ሚንበር ላይ ይገባል። የሰራውም ነገር ሲሆን የምትሰራበት ነገር ስትናገሩም አትሸማቀቅም። Confidence ይሰጥሃል፣ ትረጋጋለህ፣ ደስተኛ ሆነህ ነው። لكن አንተ ሌላ ሰው ሆነህ እዚህ ቦታ ግን ሌላ ሰው ስትሆን መጀመሪያ የምትጣላው ከራስህ ጋር ነው። ጡማኒና የለህም፣ ጡማኒና የለህም። فإن الصدق طمأنينة وإن الكذب ريبة። ከራሱ ጋር ነው የሚጣላው። ማን ነቃ ይሁን ማን አወቀ ይሁን እያለ እይታው ራሱ ለሰዎች ያለው እይታ የተበላሸ ነው። ሰዎች እየመከረ ይመስላቸዋል፣ ግን ራሱን እየወገረ ነው። አላወቀውም፣ እሱም አላወቀም እንጂ። فعلى كل የነዛ ባሮችን ነፃ ካወጣ በኋላ ሚንበር ላይ ወጥቶ ባሮችን ነፃ ስለማውጣት አላህ አንደበቱን አጣፍጦለታል። በምክር ኢማም ነው ይታወቃል። በጣም ጥሩ የሆነ በሊግ የሆነ ኹጥባ ያደርጋል። የአላህ ተውፊቅ ሆኖ ተእሲሩ በዛን ቀን ነፃ የወጡ ባሮች ቁጥር የላቸውም። ዱንያም ላይ እንደዛ ቀን ባሪያ ነፃ ወጥቶ አይታወቅም ይባላል። እንግዲህ ከስንት አንድ ሰው ነፃ ቢያወጣ ነው በሆነ ቀን ሁለት ሰው ቢያወጣ ነው ባሪያ። ግን የዛን ቀን ያለው ማለት አብዛኞቹ ነፃ ተባሉ። ተመልከቱ ተእሲሩ ይሄን ያክል ሙአሲር የሆነ ኢማም። ዒብራው ትምህርቱ ግን በምክሩ ያውቁታል፣ ይወዱታል፣ ያከብሩታል። ወማዕ ዛሊክ ምን ይላቸው ነበር ኢብኑል ጀውዚ ረሂመሁላህ? ነገ የቂያም ዕለት አንድ አደራ አለኝ ምክር አለኝ አላቸው። እሱ ምንድነው ሲሉት አላህ ብሎ የአላህ ውሳኔ ሆኖ አይታወቅም። ስለመከረ ስለተናገረ ስለሰደቀ አንድ ሰው ጂሃድ ስላደረገ አይደለም፣ አላህ ነው የሚያውቀው። ኢነማ የተቀበሉ አላሁ ሚነል ሙተቂን ያ ነውና ጀነት ከገባችሁ በኋላ ለማንኛውም አፈላልጉኝ ይላል። የሚከሰተው ነገር አይታወቅም። ካጣችሁኝ ከሌለው አለመኖሬን ካወቃችሁ አላህ Subhanahu Wa Ta'ala ዘንድ አማልዱልኝ፣ ጠይቁ። አንድ ባሪያ ነበር ዱንያ ላይ የሚመክረን የሚገስጸን ኹጥባ የሚያደርግልን እንወደው ነበር፣ በአንተ ያስታውሰን ነበር። እንዲህ እያላችሁ ለአላህ ንገሩት። የት ነው አጣ ነው ብላችሁ ጠይቁ። እሳት ነው ካላችሁም ሸፋ አድርጋችሁ አማልዳችሁ አደራ ከዛ አውጡኝና ከእናንተ ጋር እንደሆን ሰበብ ሆኑኝ ይላል። ተመልክታችኋል። ይሄን ያክል እሱ መካሪ ነኝ ገሳጽ ነኝ ብሎ ደረቱን ነፍቶ ራሱን የጀነት አድርጎ ሳይሆን እንደው አይታወቅም ወላሂ የሚገጥመን ነገር ምን ይታወቃል። ዛሬ ተናግረን ምን ብለን ምን ብለን ተወድሰን ላይ ሰዎች ጣራ ላይ ሰቅለው እዚህ ዱንያ ላይ ራሱ ብንከሰከስስ ገና ወደ ቅያማ ሳንሄድ። ስለዚህ ወላሂ ምንም ዋስትና የለንም ለማንም። በተለይ ደግሞ ፊት ለፊት ላይ የሚገባ ሰው በጣም በቃ ከባድ አደጋ ላይ ነው ያለው። አላህ ተውፊቅ ሆኖ እውነተኛ ሰው ከሆነ ይሄ ዱንያም ላይ አኺራም ላይ ወላሂ ትርፋማ ነው፣ ምንም አይሆንም። አላህ እውነተኛ ያደርገን። እውነተኝነትን አላህ ይስጠን። ልባችን አላህ ቆሻሻ ከተባለ ነገር ሁሉ ጥርት ያደርገው። أي نعم بارك الله فيكم። ካልሆነ ግን ነገሩ በጣም የከፋ ነው። ይኸው ሐዲስ ኡሳማ ላይ ነቢዩ عليه الصلاة والسلام አንድ ሰው ጀሃነም ላይ የሆድ ዕቃው ይራገፍና ልክ አህያ የድሮ ባህላዊ ወፍጮ እዛ ላይ እንደሚሽከረከረው ይህም ሰው ሆዱ ተዘርግፎ እሳት ላይ ጀሃነም ላይ እየተሰቃየ ያው ተያያዥነት አለው፣ ያንን ይዞራል። ሲዞር የጀሃነም ሰዎች ያገኙታል። ይህ ሰው ጀነት ላይ የሚጠበቅ ነበር። መጥተው ራሱ ያ ፉላን ደንግጠው እንዴ ገሌ ኡስታዝ ፉላን ሼክ ፉላን እዚህ ምን ያደርጋሉ?
በጣም እኮ ነው የሚያስደንቅ አይደለም? ጀሃነም ላይ አግኝተው አንድ ሰው፣ አላህ ይጠብቀን፣ ዳዕዋ አድራጊ የሆነ አንድ ሰው ጎን ላይ ዞር ብሎ የሆነ ከቢራ ቢሰራ፣ የሆነ ወንጀል ላይ አደባባይ ላይ ሲዘናጋ አላሁ ስብሓነሁ ወተዓላ ቢያጋልጠው ይከብዳል። ያን እኮ ተውበት ሊያደርግ ይችላል፣ አላህ ሊምረው ይችላል። ግን ጀሃነም ገብተው ሲያገኙ ደነገጡ። ምንድነው ደግሞ ወደዚህ ያመጣህ አንተን? እኛ ሲያው ትናንት ስትመክረን እምቢ ብለን ነው፣ ስናላግጥ ያው የእጃችን ነው። ምንድነው ምክንያቱን ንገረን። ያ ሰው ምክንያቱን ሲናገር ምንድነው? ألم كنت تأمرون بالمعروف وتنهون عن المنكر፣ እናንተ መካሪ አልነበርክ እንደ ይሄን ስሩ ይሄን አትስሩ እያልክ በየጊዜው እንዲህ ስትቆጣጠር የነበርከው ሰው የዚህ ምን አመጣ? نعم አዎ መክራችሁ ነበር፣ لكن كنت آمركم بالمعروف ولا آتيه፣ በመልካም አዛለሁ ግን የሥራ ሰው አይደለሁም፣ መድረኩን ሳገኝ ብቻ ነው። وأنهاكم عن المنكر وآتيه፣ ከመጥፎ ከለክላለሁ ግን ያንን ሙንከር ተደብቄ እሰራዋለሁኝ። فالأمر والله مخيف جدا፣ ነገሩ በጣም ያስፈራልና ያው ሁል ጊዜ ቆም እንድንል አስተዋይ እንድንሆን አላሁ ስብሓነሁ ወተዓላ ሁሌ እገዛ እንድንጠይቀው ተውፊቅን እንዲሰጠን ያለብንን ቁሱር መዘናጋት እንዲሁም ደግሞ ያለብን ወንጀል የምናጠፋውን ነገር አላህ እንዲምረን ተውበትን እንዲሰጠን ሁሌ በአላህ ስብሓነሁ ወተዓላ መታገዝ ያስፈልጋል ማለት ነው። ለየት ባለ መልኩ ደግሞ ባረከላሁ ፊኩም ለእናንተ ብሎ አላህ ኸይር ጀዛ ይክፈላቸው። ዳዕዋ ላይ እያገለገሉ እያስተማሩ እየተንቀሳቀሱም ባሉበትም ሆኖ ዳዕዋ የሚያደርጉ ሰዎች ከማንም በላይ ለየት ባለ መልኩ ለነሱ ትኩረት ከትኩረትም ደግሞ የአኺራቸው ጉዳይ ከአላህ ጋር ያላቸው ጉዳይ የተስተካከለ የተቃና እንዲሆን፣ ምክንያቱም የነሱ መቃናት እውነተኛ መሆን እኛ ላይ የሚሰራው ስራ አለ፣ እኛ ላይ የሚያደርገው ተጽዕኖ አለ። እዩ እውነተኛ ሰዎች ወላሂ አንደበታቸው የፈለገ ቢሆንም ወላሂ ባለህበት ሆነ እየናፈቁም ሳታገኛቸው ትወዳቸዋለህ፣ ታከብራቸዋለህ። የትም ሆነው የትም ቦታ ይቀመጡ። ባረከላሁ ፊኩም። ካልሆነ ግን አንድ ሰው ሌላ ከሆነ በሌላ ሁኔታ ግን ስታገኘው ልብህ ራሱ አይረጋግም። አንተ ራሱ ጥፋተኛ ሆነ ሰው ወንጀል ላይ ሆኖ ራሱ ወደ ዲን ሳይገባ ራሱ ሌላ ነገር እየተናገረ ግን የሚሰራው ሌላ ሆኖ ሲያገኙት አስመሳይነቱን የአንድን ሰው ሲያውቁና ሲረዱ በጣም ነው የሚጠየፉት፣ በጣም ነው የሚርቁት። ሐታ ንግግሩ ራሱ ለጆሮአቸው ራሱ የሆነ ጉዳት ያደርስብናል ብለው በጣም ነው የሚሰጉት። አይወዱም፣ ወላሂ ይፈራሉ። ኢዘን ባረከላሁ ፊኩም ፈላ ቡደ አን ነተዓወን ዐለል ቢሪ ወተቅዋ፣ አላህን በመፍራት ላይ በጀነት ባረከላሁ ፊኩም ስራ ላይ ከእሳት የሚያርቀን ነገር ላይ መተጋገዝ ይኖርብናል። ያለንበት ዘመን ደግሞ እንደምታዩት ፊትናው በጣም እየሰፋ ነገሮች እየከፉ መልኩን እየቀያየረ ፊትና ፈሳድ ባረከላሁ ፊኩም ሹብሃትና ሸህዋ ከየት በኩል አንድ ሰው እንደወጣ ማታውቅበት ዘመን ነው። ሁሉም ደግሞ በራሱ መሽጉል ነው። የዱንያም ነገር ባረከላሁ ፊኩም ሰዎች ይዟቸው ጠፍቷል። ትርፍ የሆነውም ደግሞ ማያንገበግባቸው ነገር የፖለቲካም ነገር ሰዎች ይዟቸው ጠፍቷል። እዛ ላይ አብዛኛው ሰው ተንታኝ ሆኗል። ራሱንም ዘንግቷል፣ ወንድሞችንም ዘርግቷል። የአብዛኛውን ሐል ስታይ ሻይ ቡና ላይ ያለን ሁኔታ ሲታይ ሁሉም ባረከላሁ ፊኩም ያወራው እዚህ ቁጭ ብሎ ሰሜን ነው ያለው። نعم ባረከላሁ ፊኩም እዚህ ቁጭ ብሎ ወይም ደግሞ ስለ ዱንያው ነው እንጂ የዲኑ ጉዳይ፣ የዳዋ ጉዳይ፣ የረብያን የነፍስያው ጉዳይ እንዲሁም የወንድሞቹ ጉዳይ፣ የአኺራ ጉዳይ ነው። ያንን ራሱ የሚተዋወስ ሰው በዛ ራሱ ተዝኪር የሚያደርግ ሰው ማግኘት ወላሂ በጣም ይናፍቃል። ይሄ ራሱ ራሱን የቻለ ፊትና ነው። እኛን በጣም ያዘናጋን ነው። ራስን ከፍ አድርገህ እንድታይ ያደርግሃል። ይሄ ደግሞ ምን ጊዜም ራስን ከሰዎች ከፍ አድርገህ የምታይ ከሆነ የውድቀት ትልቁ መንስኤና ሰበብ ነው። ብቻ ነገሩ በጣም የከፋ ነው። ወላሂ እኔ ከምናገረው በላይ ነው። ነገር ግን ይሄ አላህ ያገራው ነው። ራሴን ልመክር ፈልጌ ነው። አላህ በሰማነው ምንሰራ ያድርገን። የሁላችንም ልብ አላህ ስብሓነሁ ወተዓላ ያጥራልን። አላህ ስብሓነሁ ወተዓላ ጀሰዳችንን እሳት ላይ ሕርም ያድርገው። ዛሬ እዚህ መስጂድ ላይ አላህ እንዳገናኘን ነገ በተከበረው ቤቱ ፊርደውስ ላይ አላህ ያገናኘን። ወባረከላሁ ፊኩም።